ጥምቀት በጎንደር ሌላ ገጽ፣ አዲስ መልክ አለው። ጎንደር ጥምቀትን ከሃይማኖታዊ ይዘቱ ፈቅ ሳይል፣ ባህላዊ እሴቱን ሳይለቅ አሽሙንሙናና ሸብርቃ መደገስን ታውቅበታለች። ከሩቅ በሚጣራ ዝግጅትና አቀባበል የሚከበረው የጥምቀት በዓልን ለመታደምም በየዓመቱ በርካቶች የጎንደርን ምድር ይረግጣሉ። ታዲያ ከተማዋን የበርካቶች ዓይን ማረፊያም የአላፎች መዳረሻ ከሚያደርጓትና የበዓሉ ድምቀት ከሆኑ ስፍራዎች መካከል የፋሲለደስ ባህረ ጥምቀት አንደኛው ነው።
የፋሲለደስ ባሕረ ጥምቀት ማለት የጥምቀትን በዓል በደመቀ ሁኔታ ሁሉም ታቦታት እዚህ ቦታ ላይ ወርደው ያድሩና ቅዳሴው ተቀድሶ ስርዓተ ቁርባን ከተካሄደ በኋላ በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀውን እግዚአብሔር አብ አባቱ የምወደው ልጄ ይህ ነው ብሎ በዮርዳኖስ ወንዝ የመሰከረለትን፣ መንፈስ ቅዱስ በራሱ ላይ በመውረድ አምላክነቱን የገለጠለትን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አመስግነው ለሱ ክብር ሰጥተው በዓሉን የሚያደምቁበት በዓል ነው። ይሄ ፋሲለደስ ባሕረ ጥምቀት ነው የሚባለው። እንደሚታወቀው መሀሉ ላይ ቤተ መቅደሱ አለ። ከላይ ከፎቁ ላይ ቅዳሴው ይቀደሳል፣ ቁርባን ይቆረባል። ከዚያ ዙሪያውን ባለው ደግሞ ውሃው ይሞላና የተባረከውን ውሃ ለበረከት ምዕመናን እየተጠመቁ ቅዱስ ወንጌል ከተነበበ በኋላ የምናከብርበት ይሄ ፍጹም ሃይማኖታዊ አገልግሎት የሚሰጥ ቦታ ነው።
የፋሲለደስ ባህረ ጥምቀት የኢትዮጵያን የስልጣኔ ታሪክ አንደበት አውጥተው ከሚመሰክሩ ቅርሶች መካከል አንዱ መሆኑም ይነገርለታል። ስፍራው ከጥንት ጀምሮ የኢየሱስ ክርስቶስ በዮርዳኖስ መጠመቅን ተምሳሌት በማድረግ ሃይማኖታዊ ይዘቱን በጠበቀ መልኩ የሚከበርበት እንደነበር ታሪክ አስረጂ ነው።
ጎንደር ከተመሰረተችበት ጊዜ አንስቶ ባሕረ ጥምቀቱ በዚህ ሁኔታ ለመጀመሪያ ጊዜ የሚከበርበት ነው። ሁለተኛው ደግሞ ቤተክርስቲያን ሆኖ ባሕረ ጥምቀት የሚሆነው ይህ ቦታ ነው። ፋሲለደስ ባሕረ ጥምቀት ሲባል ታቦት እዚህ ውስጥ ነው የነበረ። ሁልጊዜ በየጊዜው በየእሁድ እሁድ ቅዳሴ ይቀደስበታል፣ አገልግሎት ይሰጥበታል። በጥምቀት ደግሞ ሁሉም ታቦታት እዚህ ወርደው በዓሉን ያከብሩበታል። ይሄ ልዩ ያደርገዋል። እንደገና ደግሞ ከበዓሉ ጋር ብቻም ሳይሆን ታሪካውያን የሆኑ ቦታዎች አሉ። ባሕረ ጥምቀቱ ቅድም እንዳልኩት ታሪካዊ ነው። እንደገና የጎንደር አብያተ መንግስታት አሉ። የቁስቋም ቤተክርስቲያን አለች፣ ደብረ ብርሃን ስላሴ፣ አጣጣሚ ቅዱስ ሚካኤል እና ሌሎቹም 44ቱ የጎንደር ታቦታት የሚባሉ ከባሕረ ጥምቀቱ ጋር የተያያዘ ታሪክ ስላላቸው በዚያው ጥምቀትን ካከበርን በኋላ ተጨማሪ ትሩፋቶች አሉ።
ዛሬ ላይም የበዓሉ ድምቀት የሆነው የፋሲለደስ ባህረ ጥምቀት ልክ እንደ ከዚህ ቀደሙ ሃይማኖታዊ የጥምቀት ስርዓትን ለመከወን እንዲያስችል ተደርጎም ተዘጋጅቷል ነው የተባለው። የበዓሉ ድምቀት የሆኑ እንደ ፋሲለደስ ባህረ ጥምቀት ያሉ ስፍራዎችን ከወዲሁ ከማዘጋጀትና በበዓሉ የሚገኙ ታዳሚያን ደህንነትና ምቾትን ከመጠበቅ ረገድ ከወዲሁ ቅድመ ዝግጅቶች መደረጋቸውን የተመላከተው።
የጥምቀት በዓል የሚሆኑ ከፍተኛ ዝግጅቶች ነው እየተደረጉ ያሉት። ከማህበረሰቡ ጋር በተለያየ ደረጃ ውይይት ተደርጓል። ከሆቴል ማህበራት ጋር፣ በአጠቃላይ በኢንዱስትሪው ያሉ አካላት ጋር በደንብ ውይይት ተደርጓል። ከዛ ባለፈ ደግሞ የቦታ ዝግጅት ነው እያደረግን ያለ ነው። ይሄ የምታዩት የባህረ ጥምቀት በአጼ ፋሲል የተገነባ በመሆኑ እንዲያውም አንዱ ጥምቀትን ከሌላው አካባቢ ልዩ ያደርገዋል የምንለው ይሄ ስላለ ነው። ይህንን በመጠገን በተወሰነ ደረጃ ጥገና ተደርጎለት ውሃ የመያዝ አቅሙን ማሳደግ፣ ከዛ ባለፈ ደግሞ የምታዩት ህንፃ መለሰኛ ጥገናዎች እሱም ተደርጎለት ታቦት በአግባቡ ገብቶ እንዲያድር ወደሚያስችል ሁኔታ የማድረግና አካባቢውን decor የማድረግ ስራዎች እየሰራ ነው።
የጥምቀት በዓል በሚከበርበት ወቅት ለትውልድ የሚሸጋገሩ የሀገር ሀብት የሆኑ ቅርሶች ጉዳት እንዳይደርስባቸውም ከወዲሁ ዝግጅቶች መደረጋቸውን የተገለጸው።
ምዕመናን ወደዚህ ወደ ባህረ ጥምቀቱ ሲገቡ ከቅርሶች ጋር በሚፈጠር ንክኪ ቅርስ ላይ ጉዳት እንዳይደርስ የእንጨት መወጣጫ መግቢያና መውጫ ተሰርቷል። እንደምታዩት እዚህ የክብር እንግዶች የሚቀመጡበት፣ ተቀምጠው በዓል የሚታደሙበት ቦታ ድሮ በእንጨት የሚሰራውን አሁን ሙሉ በሙሉ እሱን አስቀርተን በብረት የመስራት ስራ ተጠቃሏል ማለት ነው።
የፋሲለደስ ባህረ ጥምቀት 2 ሜትር ጥልቀት ያለው ሲሆን በውስጡም ከ10,000 ሜትር ኪዩብ በላይ ውሃ እንደሚይዝ መረጃዎች ያመላክታሉ።